እስኪ የሚለውን እንስማና ከየት እንደያዘ መሰረቱን እንደገና ደግሞ መልስ ከራሳቸው ኪታብ እንስጠው።
አዲስ የተናገረበት ነው። አዲስ ንግግር ነው። ፈልቁርአኑ ለይሰ ቀዲመን፣ ቁርአን ቀዲም አይደለም አሉ። በል ሁወ ሙሕደሱን ሚን ከላሚላሂ ዐዘ ወጀለ፣ እሱ አዲስ ነው ከአላሁ ስብሓነ ወተዓላ ንግግር ነው እያሉ ነው።
ሸርሑል ዓቂደት ሰፋሪንያ የኢብኑ ዑሰይሚን ማለት ነው። ኪታቡ ላይ ምን ይላል? ልብ በሉ። ይህ ቅድም ያያችሁት ልጅ እምነቱን ከየት እንደያዘ እንድታውቁት ነው። የሰለፎችን እምነት ሳይሆን የሚይዙት አሁን በቅርብ የነበሩ ሰዎችን ነው። ገጽ 213 ላይ ዑሰይሚንና እሱን ተከታይ የሆኑት ዋሃብያዎች ቁርአንን ፍጡር ነው ይላሉ። እኛ አህሉ ሱናዎች ደግሞ ቀዲም ነው፣ ቁርአን ፍጡር አይደለም ብለን ነው ምናምነው። ልብ በሉ። ዋሃብዮች ይህንን ቁርአንን ፍጡር ነው እያሉ ይሞግታሉ። ከማን ነው ይህን እምነታቸውን የሚይዙት ስንል እዚህ ጋር ልብ በሉና ተከታተሉልኝ። ما يأتيهم من ذكر من ربهم محدث የሚለው የዚህ ማዕናው ብለው አህሉ ሱናዎች ያስቀመጡትን እየተቃወመ ነው። ምን አለ? والقول بأن المراد بمحدث أي محدث إنزاله የሚለው አለ فهذا خطأ። ሙሕደስ የሚለው እዚህ ጋ ما يأتيهم من ذكر من ربهم محدث ማለት محدث إنزاله ኢንዛሉ ነው። የቁርአን በየጊዜው መውረዱ ያ መውረዱ ክስተቱ ማለት ነው ሙሕደስ የሚባለው እሱ ነው ብለው አህሉ ሱናዎች ያስቀምጣሉ። ይህን ምን እያለ ነው? ኸጠእ ነው። ፍጡር የምንለው ቁርአንን ነው እያለ ነው። መውረዱን ሳይሆን ፍጡር የምንለው ቁርአኑን ነው ፍጡር የምንለው እያለ ነው ኢብኑ ዑሰይሚን። ልብ በሉ። እኛ አህሉ ሱናዎች ቁርአንን ፍጡር ነው አንልም። ዋሃብዮች ግን በዚህ ልክ ይኸው እየተቃወሙ ነው። إنا أنزلناه في ليلة القدر ብሎ ነው አላሁ ስብሓነሁ ወተዓላ የጠቀሰልን። በአንድ ጊዜ ወርዶ ከዛ በኋላ ወደ አንደኛው ሰማይ ማለት ነው። ከዛ በኋላ ክስተቶች ሲፈጠሩ በእያንዳንዱ በየክስተቱ ቁርአንን ሰይዱና ጅብሪል ዓለይሂ ሰላም ይዘው እንደሚወርዱ ከራሳቸው ኪታብ ከዚህ በፊት አሳይቻችኋለሁኝ። ዘሀቢ ምን እንዳላቸው በዚህ ጉዳይ ላይ አይተናል። መለስ ብላችሁ ማየት ትችላላችሁ። ሙሕደስ የሚባለው አለ እዚህ ጋር እንደምታዩት ዚክሩ ነው፣ ማለትም ቁርአን ነው ሙሕደስ የሚባለው እያለ ነው ይሄ ሰው። ለምን ሲባል አለ እሱ አላሁ ስብሓነሁ ወተዓላ ክስተቶች በሚከሰቱበት ሰዓት ነው የሚያወራው ምናምን እያለ እንግዲህ በዚህ መልኩ ይህን ለማስቀመጥ ከሞከረ በኋላ ምን አለ እዚህ ጋር? هذا لو أن المؤلف ሙአሊፉ ቢሉ ኖሮ አለ ምን ቢሉ عظيم بدل قوله قديم ቁርአንን ቀዲም በማለታቸው ፋንታ አለ ምንድነው ያሉት እነሱ እንደምታውቁት كلامه سبحانه قديم የአላሁ ስብሓነሁ ወተዓላ ንግግር ቀዲም ነው፣ ለመኖሩ መጀመሪያ የለውም ነው ያሉት። ማቲኑ አህሉ ሱና ስለሆኑ ማለት ነው መትኑን የጻፉት። ይህ ሰው ምን አለ? ይሄንን كلامه سبحانه قديم የሚለው ንግግራቸው كلامه سبحانه عظيم ብለው ቢሆን ኖሮ ይሻል ነበረ። ቀዲም የሚለውን መጠቀም አልነበረባቸውም እያል ነው። ቁርአንን ፍጡር አይደለም የሚለው ንግግር መጠቀም አልነበረባቸውም እና كلامه سبحانه عظيم ብለው ቢሆን ኖሮ ምን ጥሩ ነበረ እያለ ነው። ልብ በሉ። ምንን እየተቃወመ? ፍጡር አይደለም ቀዲም ነው ያሉትን እየተቃወመ ማለት ነው። እሱ ምን እያለ ነው? ፍጡር ነው እያለ ስለሆነ ማለት ነው። እያለ መጥቶ ምን አለ ወደ ታች ሲወርድ وأما كلمة قديم አለ ቀዲም የምትለዋ ከሊማማ فهي كلمة محدثة ሙሕደታ የሆነች ከሊማ ናት። غير صحيحة بالنسبة للقرآن ለቁርአን ምን አይደለም ሶሒሕ ያልሆነች ስህተት የሆነ ነው ቁርአንን ቀዲም ማለት እያለ ነው። ማን? ኢብኑ ዑሰይሚን። ልብ በሉ። ቁርአንን ቀዲም ማለት ስህተት የሆነ ነው፣ ቀዲም አይባልም ፍጡር ነው እያለ ነው ይህ ሰው ማለት ነው። ልብ በሉ። አሁንም ኢብኑ ዑሰይሚን ወደ ገጽ 418ኛው ጋር ስንሄድ ምን ይላል? وقد أول من يقول إن القرآن قديم። እንግዲህ ቅድም አይተናል ቀዲም የሚለውን እንዴት አድርጎ እንደጠለው እና ቀዲም ማለት አልነበረባቸውም እያለ ፍጡር ነው ማለት ያለባቸው እያለ እንዴት እንደተናገረ አይተናል። እና ምን አለ? وقد أول من يقول إن القرآن قديم ቁርአንን ቀዲም ነው ፍጡር አይደለም የሚሉ ሰዎች ተእዊል አድርገዋል ሙሕደስ የሚለውን ቃል አለ። ምንን? ما يأتيهم من ذكر من ربهم محدث የምትለዋ ውስጥ ሙሕደስ የምትለዋን ቃል ተእዊል አድርገዋል አለ بأنه محدث إنزاله ሙሕደት የተባለው የቁርአንን መውረዱን ክስተቱን እንጂ ቁርአን አይደለም ፍጡር የተባለው ብለው በዚህ መልኩ ተርጉመውታል ካለ በኋላ ወሃዛ ተሕሪፉን፣ ይህ ደግሞ ማበላሸት ነው። ጭራሽ ቁርአንን እያበላሹ ነው። ፍጡር ነው እንጂ ማለት ያለባቸው ቀዲም ነው ማለት የለባቸውም፣ ፍጡር አይደለም ማለት የለባቸውም እያለ ይገኛል በዚህ መልኩ ማለት ነው። ተመልከቱ። ማን? ኢብኑ ዑሰይሚን። ወሃቢዮች ታዲያ ከዚህ በላይ ምንድን ነው የሚመጣላችሁ? ቁርአንን ፍጡር አይደለም ያሉ ሰዎችን በዚህ ልክ እየተቃወማችሁ ፍጡር ነው ለማለት የምትጥሩ ማለት ነው። እስካሁን ድረስ እንዳየነው ወሃቢዮች ቁርአንን ፍጡር ነው ሙሕደስ ነው ብለው ያምናሉ። ሙሕደስ ማለት ፍጡር ማለት እንደሆነ ኢብኑ ተይሚያ ደርኡ ተዓሩድ ልዓቅሊ ወነቅል ከዚህ በፊት በሰራሁት ቪዲዮ አሳልፍ ያለሁኝ ፍጡር ማለት እንጂ ሌላ ትርጉም እንደሌለው አስቀምጧል ማለት ነው። ልብ በሉ አሕባቢ፣ ቁርአንን ፍጡር ያለ ሰው ሙሕደስ ያለ ሰው ሁክሙ ምንድን ነው የሚለውን ደግሞ ዘሀብይም ካፊር ነው ብሏቸዋል የራሳቸው መሪ። ኢብኑ ከሲርም ካፊሮች ናቸው ብሏል። ኢብኑ ዑሰይሚንን ካፊር ነው እያሉት ነው የሚገኙት በዚህ ንግግሩ ማለት ነው። ኢንሻ አላሁ ተዓላ ኪታቡን ይዘን የምንመጣ ይሆናል። Share እያደረጋችሁ ለህዝቡ የሚደርስና ብዙ እይታዎችን የሚያገኝ ከሆነ፣ ህዝቡ በዚህ የሚጠቀም ከሆነ ቀጣዩን ክፍል የምንሰራላችሁ ይሆናል ማለት ነው። Share በማድረግ ሀቅ ለሰዎች እንዲደርስ ማድረግ የሁላችንም ኃላፊነት ነውና የበኩላችንን እንወጣ። ቁርአንን ፍጡር ነው የሚሉት አህሉ ሱና ወልጀማዓዎች ሳይሆኑ ወሃብያዎች መሆናቸው ግልጽ ሊሆን ግድ ይላል ማለት ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ኢብኑ ከሲር መሪያችን ከሚሉት ሰው አንዱ ነው። ኢብኑ ዑሰይሚንን ካፊር ነው ያለበት ንግግር ማለት ነው። ተመልከቱ አሕባቢ። አሕመድ ብኑ ሐንበል ልብ በሉ አሕባቢ፣ ኢብኑ ከሲር በኪታቡ ያስቀመጠውን ነው የምነግራችሁ። من قال ኢማሙ አሕመድ ምን አሉ? ኢብኑ ከሲር በኪታቡ ያሰፈረውን የማን አቋም? የሰለፎች አቋም። ኢማሙ አሕመድ ኢብኑ ሐንበል ሰለፍ ናቸው። ምን አሉ? من قال القرآن محدث፣ القرآن محدث ያለ ሰው فهو كافر፣ እሱ ካፊር ነው። ማን ናቸው? ኢማሙ አሕመድ። ይሄ ማን ነው ያስቀመጠው? ኢብኑ ከሲር።